ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን አንኳር ዘገባዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስቴር ጋር ተወያዩ። የህብረቱ ጉባኤ በመዲናችን መካሄድ አፍሪካውያን በኢትዮጵያ ላይ ያላቸው እምነት ዛሬም ጽኑ መሆኑን እንደሚያሳይ በምሁራን ተገለጸ። ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ ከ1000 በላይ ተጠርጣሪዎች ጉዳይ እየተጣራ መሆኑ ተገለጸ። የአፋር ክልል መንግስት ወረራውን ለመመከት ድጋፍ እንደሚያስፈልገው ገለጸ። ህገወጥ የጦር መሳሪያ አዘዋዋሪዎች ከነመሳሪያቸው መያዛቸው ተገለጸ። እንዲሁም በአፋር ክልል አሸባሪው ህወሓት በከፈተው ጥቃት ከ200 ሺህ በላይ ዜጎች መፈናቀላቸው ተገለጸ። የሚለው የዕለቱ አርዕስተ ዜናዎቻችን ናቸው። አሁን ወደ ዝርዝር ዘገባዎች እናልፋለን። አብራችሁን ቆዩ። አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስቴር ጋር ተወያዩ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከስዊድን የውጭ ጉዳይ ሚኒስቴር አን ሊንዲ ጋር በሁለትዮሽና ወቅታዊ ሀገራዊ ጉዳዮችን በተመለከተ በስልክ ተወያይተዋል። በወቅቱም አቶ ደመቀ መኮንን መንግስት በወሰዳቸው አዎንታዊ እርምጃዎችን በተመለከተ በተለይም እስረኞችን ክስ በማቋረጥ የመፍታት ውሳኔና ሁሉን አቀፍ የብሔራዊ ምክክር ለማካሄድ ቅድመ ዝግጅት የተጠናቀቀ ስለመሆኑም ለሚኒስቴሯ ማብራሪያ ሰጥተዋል። መንግስት ሰራዊቱ በትግራይ ክልል እንዳይገባ ቢወስንም የህወሓት የሽብር ቡድኑ በአባላ በኩል ጥቃት በመክፈት በትግራይ ክልል የሚደረገው የሰብአዊ እርዳታ አቅርቦት ተደራሽ እንዳይሆን እያደረገ እንደሚገኝ አስታውቀዋል። እንዲሁም በኢትዮጵያ ወቅታዊ ሁኔታዎችን በተመለከተ ስዊድን ለያዘችው ሚዛናዊ አቋም ምስጋናቸውን ገልጸዋል። አን ሊንዲ በበኩላቸው መንግስት እስካሁን የወሰዳቸውን አበረታች የሰላም እርምጃዎች አድንቀው ይህም ለዘላቂ ሰላም መስፈን ምቹ ሁኔታን እንደሚፈጥር ተስፋቸውን ገልጸው ሀገራቸው በኢትዮጵያ ለልማት ፕሮጀክቶች የምትሰጠውን ድጋፍ የምትቀጥል መሆኑን ገልጸዋል። እንዲሁም በሚካሄደው ሁሉን አቀፍ የብሔራዊ ምክክር ሀገራቸው የምትደግፍ መሆኑን ከሚኒስቴሩ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። የህብረቱ ጉባኤ በመዲናችን መካሄድ አፍሪካውያን በኢትዮጵያ ላይ ያላቸው እምነት ዛሬም ጽኑ መሆኑን እንደሚያሳይ በምሁራን ተገለጸ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን እንዲካሄድ መወሰናቸው የአፍሪካ ሀገራት በኢትዮጵያ ላይ ያላቸው እምነት ዛሬም ጽኑ መሆኑን ያሳዩበት ነው ሲሉ ምሁራን ገለጹ። የአፍሪካ መዲና ጭምር በሆነችው በአዲስ አበባ በመጪው ሳምንት የሚካሄደው የዘንድሮ የአፍሪካ ህብረት ጉባኤ እንዲሳካ ኢትዮጵያ በዲፕሎማሲው ረገድ ካደረገችው ጥረት በተጨማሪም አፍሪካውያን ወዳጆቻችን ያደረጉት ድጋፍ በእኛ ላይ ያላቸው እምነት የማይናወጥ መሆኑን በምሁራን ተነግሯል። አንዳንድ የምዕራቡ ዓለም ሀገራት በተቀናጀ መልኩ የሐሰት ወሬና ውዥንብር ሲያናውጡባት የቆየችው ሀገራችን ስብሰባውን በተለመደው መንገድ በሰላምና በመልካም መስተንግዶ እንድታስተናግድ መወሰናቸው የበለጠ አህጉራዊና ታሪካዊ ኃላፊነቷን በብቃት እንድትወጣ የሚያደርግ ነው ብለዋል። ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ ከ1000 በላይ ተጠርጣሪዎች ጉዳይ እየተጣራ መሆኑ ተገለጸ። ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ ከ1000 በላይ ተጠርጣሪዎች ጉዳይ እየተጣራ መሆኑ የአማራ ክልል ኦሮሞ ብሔረሰብ አስተዳደር አስታውቋል። በጦርነቱ ምክንያት በብሔረሰብ አስተዳደሩ የሰብአዊ ጥሰትና የንብረት ውድመት መድረሱን የብሔረሰብ አስተዳደሩ አመልክቷል። የማህበራዊ መስጫ ተቋማት አገልግሎት መስጠት እየጀመሩ መሆኑን አስተዳደሩ ገልጾ ከከሚሴ ከተማ ንብረት የወደመባቸው ባለሀብት መንግስት የህግ ማስከበር ሲል የጀመረውን ስራ አጠናክሮ እንዲቀጥል ጠይቀዋል። ከኦነግ ሸኔ ጋር ግንኙነት ነበራቸው ተብለው የተጠረጠሩ ከ1000 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ ገልጸዋል። በወረራ ወቅት ከ260 በላይ ንጹሐን መገደላቸውንና ከ170 በላይ የአካል ጉዳት እንደደረሰባቸው ያመላከቱት አቶ አህመድ በንብረትም ከ1 ቢሊዮን 500 ሚሊዮን ብር በላይ የሚገመት ንብረት መውደሙን አብራርተዋል። የብሔረሰብ አስተዳደሩ ወደ ነበረበት ለመመለስ የተፈጥሮ ስራን ማከናወን፣ የመልሶ ማቋቋምና ሌሎች ተግባራትን እየሰሩ እንደሆነ አስረድተዋል። የአፋር ክልል መንግስት ወረራውን ለመመከት ድጋፍ እንደሚያስፈልገው ገለጸ። የህወሓት የሽብር ቡድን የከፈተብኝን ጦርነት ለመመከት ድጋፍ ያስፈልገኛል ሲል የአፋር ክልል መንግስት አስታወቀ። ቡድኑ ዳግም የከፈተው ውጊያ በከፍተኛ የጦር መሳሪያ ጭምር የታገዘ መሆኑን የገለጹት የክልሉ የግጭት መከላከልና አፈታት ዳይሬክተር ኦማር አሊ ኦስማን ናቸው። ዳይሬክተሩ የሽብር ቡድኑ በክልሉ የተለያዩ ቦታዎች ላይ ከፍተኛ ጥቃት እየሰነዘረ እንደሚገኝ ገልጸዋል። የሽብር ቡድኑ ክልሉ ላይ ወረራ ባደረገበት ወቅት ንጹሐንን መግደሉን፣ ማፈናቀሉን እንዲሁም ንብረቶችን ማውደሙን አስታውሰው ከሰሞኑም እየፈጸመ ያለው ጥቃት ቀላል የማይባልና የአፋር ሕዝብን ዳግም እያፈናቀለ እንደሆነም ተናግረዋል። ቡድኑ በኪልበቲ ዞን ስድስት ወረዳዎች ከፍተኛ ጦርነት መክፈቱንም አስታውቀዋል። ህገወጥ የጦር መሳሪያ አዘዋዋሪዎች ከነመሳሪያቸው መያዛቸው ተገለጸ። መነሻውን ከአማራ ክልል ባህር ዳር ከተማ ባደረገ አይሱዙ ተሽከርካሪ ውስጥ ህገወጥ የጦር መሳሪያ ጭነው አዲስ አበባ በመግባት ለሽያጭ ሲያቀርቡ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ሶስት ህገወጥ የጦር መሳሪያ አዘዋዋሪዎች በአይሱዚ ውስጥ ሻግ በመስራትና በውስጡ በማድረግ በቁጥር 5610 የሚሆኑ የክላሽ ጥይት ወደ አዲስ አበባ ከተማ እንዲገባ አድርገዋል ተብሏል። ግለሰቦቹ ይህን መሳሪያ ለሽያጭ ሊያቀርቡ ሲሉ በተደረገ ክትትል የጦር መሳሪያውን ወይም ጥይት ጨምሮ ሶስቱም አዘዋዋሪዎች ከጸጥታ አካላት ጋር በመተባበር በቁጥጥር ስር እንዲውሉ መደረጉን የኢትዮጵያ ፕሬስ ድርጅት ዘግቧል። በመጨረሻም በአፋር ክልል አሸባሪ ህወሓት በከፈተው ጥቃት ከ200 ሺህ በላይ ዜጎች መፈናቀላቸው ተገለጸ። በአፋር ክልል በአሸባሪ ህወሓት በተከፈተው አዲስ ትንኮሳ 220 ሺህ ሰላማዊ ዜጎች መፈናቀላቸውን የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ ገለጸ። የክልሉ አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ መሐመድ ሁሴን እንደገለጹት አሸባሪ ህወሓት ከዚህ ቀደም ከአፋር ክልል በጸጥታ ኃይሎች ጥምረት ትልቅ ኪሳራ ደርሶበትና ተሸንፎ ወደ ትግራይ ክልል ተመልሷል። የኢትዮጵያ መንግስት የመጀመሪያውን ምዕራፍ ጦርነት በድል ካጠናቀቀ በኋላ ጦርነቱን ማቆሙን አስታውሰው አሸባሪው ህወሓት አሁን በክልሉ አዲስ ትንኮሳ በመክፈት ሰላማዊ ዜጎችን ከቀያቸው ማፈናቀሉን ተናግረዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ፣ ጊዮን መጽሔት subscribe ማድረጋችሁን እንዳትረሱ።